ሽመልስ ወልደየስ እባላለሁ። የአዲስ አበባ ተወዳዳሪ ነኝ።
እስቲ ምን ይዘህ ነው የቀረብከው?
የቀረብኩት ባህላዊ የጀበና ቡና ማፍያ ምድጃና ለሌሎችም አገልግሎቶች የሚውል ምድጃ፣ በኤሌክትሪክ ኃይል የሚሰራን ምድጃ ነው።
እስቲ ከ40ዎቹ ወደ 10ዎቹ እገባለሁ ብለህ ታስባለህ? ለምን?
አስባለሁኝ። ምክንያቱም እስከዛሬ ድረስ ህብረተሰባችን ቡናን የሚያፈላው በከሰል ነው። በኤሌክትሪክ እስከዛሬ ድረስ ስለሌለ አሸንፋለሁ ብዬ አስባለሁ።
ክቡራን ተመልካቾቻችን እንግዲህ አሁንም ፕሮግራማችን እንደቀጠለ ነው። በቅደም ተከተላችን መሰረት አሁን ስራውን የሚያብራራው በተቀመጠለት 10 ደቂቃ ውስጥ ተወዳዳሪ ሽመልስ ወልደየስ ነው። 12ኛ ክፍል አጠናቋል። ሽመልስ አቢሲኒያ ባህላዊ የጀበና ቡና ማፍያ ፕሮጀክት ነው የያዘው። የግልጋሎት ሞዴል ወረቀት ወይም utility model certificate አለው። ሽመልስ ከዚሁ ከአዲስ አበባ ነው ከልደታ ክፍለ ከተማ ሊወዳደር የመጣው። ሽመልስን ተቀበሉት። መልካም የውድድር ጊዜ እንመኝለታለን።
አመሰግናለሁ። የምወዳደርበት ፕሮጀክት ባህላዊ የጀበና ቡና ማፍያ እና ለሌሎችም የማብሰያ አገልግሎቶች ሊውል የሚችል ምድጃን በተመለከተ ነው። እንደሚታወቀው ሀገራችን ኢትዮጵያ የቡና መገኛ ሀገር ነች እና ባህላዊ የጀበና ቡና አፈላል ደግሞ ባህል ወግና ልማድ ያላት ሀገር ነች ሀገራችን። እና ይሄንን ባህላችንን ወይንም ቡናን የምናፈላው በተለምዶ ብዙ ጊዜ በከሰልና እንጨትን በመሳሰሉት ኋላ ቀር በሆኑ ማገዶ ምድጃዎችና ማገዶዎች ነው። እና ይህ በኤሌክትሪክ ኃይል ተሻሽሎ የተሰራ ምድጃ በዚህ በምንጠቀም ሰዓት ጊዜን፣ ኃይልን፣ ጉልበትን፣ energy ን እንቆጥባለን በዚህ በምንጠቀም ሰዓት። በተጨማሪ በከሰል በምንጠቀም ጊዜ የደኖች መጨፍጨፍ ይከተላል። በጤና ላይ ችግር፣ የአየር ብክለትን ያስከትላል በከሰል በምንጠቀም ሰዓት። ሌላው ምንድነው? ይህ ምድጃ ከጎድጎድ ተደርጎ የተሰራ በመሆኑ በልማድ ስናፈላ ቡና ይችን የቂጧን አካባቢ ብቻ ነው ሙቀት የሚያገኘው እና ጊዜ፣ ገንዘብ፣ ጉልበት ይፈጃል። ይሄ ጎድጎድ ብሎ ከግማሽ አካሉ በታች እንደዚህ ገብቶ ስለሚፈላ በፍጥነት ይፈላል በኤሌክትሪክ በሚሰራ ሰዓት። እና ሌላው ደግሞ ምንድነው፣ በውጭ ሀገር የሚገኙ ኢትዮጵያውያኖች ይሄንን ምድጃ በኤክስፖርት ደረጃ ብናዘጋጅላቸው ይሄንን ለራሳቸውም ሆነ ለአካባቢያቸው ላሉ ሕዝቦች ቡናችንን፣ ባህላችንን፣ ገጽታችንን ያስተዋውቁበታል በዚህ ምድጃ። በተጨማሪ በምድጃው አካል ላይ ባህላዊ እሴቶቻችንን እንደዚህ በሚገልጽ መልኩ ብናዘጋጅላቸው ወደ ሀገር ውስጥ የሚገቡ ቱሪስቶችም ዲያስፖራውም በሚመለሱ ሰዓት ይዘው ይሄዳሉ፣ ባህላችንን ያስተዋውቁልናል። ሌላው ምንድነው፣ ሴት እናቶቻችንና እህቶቻችን ብዙ ጊዜ በከሰል ቡናን ሲያፈሉ ጊዜ፣ ጉልበታቸውን፣ ገንዘባቸውን ያባክናሉ። ከአሁን በኋላ ግን ይሄ ነገር አይኖርም፣ ከሰል ማራገብ አይኖርም እና ለነሱ እፎይታን ይፈጥራል። ሌላው ምንድነው፣ ከአፍሪካ ብቸኛ የሆነችው ኢትዮጵያችን የአረንጓዴ ልማት ስትራቴጂ ቀያሽና በ2025 የካርበን ልቀትን ዜሮ ለማድረስ ለምትታገለው ሀገራችን ኢትዮጵያ እንደዚህ አይነት ምድጃዎች ዲዛይን እየተደረጉ ለህብረተሰቡ ከታች ጀምሮ ላለው ህብረተሰብ እስከ ላይ ላለው ቢዳረስ ጥሩ ነው እላለሁ። ሌላው ምንድነው፣ ለመኖሪያ ቤት፣ ለአፓርትመንቶች፣ ለኮንዶሚኒየም ቤቶች ከሰልን እዛ አያይዘው ቡና ከሚያፈሉ በእነዚህ ምድጃዎች ቢጠቀሙ የበለጠ ተመራጭነት ይኖረዋል። እንደገና ደግሞ ለባህል ቤቶች፣ አገር አቀፍ ዝግጅቶች፣ ዓለም አቀፍ ዝግጅቶች፣ ኤክስፖዎች ውጭ ሀገር ሁሉ ሲደረጉ በከሰል ነው ቡናችንን እያፈሉ የሚያስተዋውቁት። እና በዚህ ምድጃ መጠቀም አንደኛ ባህላችንን ሳንለቅ ዘመናዊነትን ተላብሶ ጥሩ image ኣችንን ያስተዋውቅልናል ማለት ነው። ሌላው ደግሞ ምንድነው፣ ውድድሩን ባሸንፍ የበለጠ ይሄንን በማሽን በመታገዝ የበለጠ እሰራለሁኝ።
እንደገና ደግሞ መንግስትና ባለሀብቶች፣ ግለሰቦች ይሄንን ስራ ከዳር እንዲደርስ አብረውኝ ቢሰሩ እላለሁኝ። እንግዲህ የባህል አምባሳደር ሆና እቺ ጀበና የኢትዮጵያ ቡና በዓለም እንዲጠጣ ታደርግልናለች። አመሰግናለሁ።
ጨረስክ? እሺ፣ ወደ ጥያቄና መልስ።
እንግዲህ ሽመልስ፣ ይሄ ፕሮጀክት በተለይ social value ን add ከማድረግ አኳያ፣ የቱሪዝም ኢንዱስትሪው የኢትዮጵያን ገጽታ ከማስተዋወቅ አኳያ ትልቅ አስተዋጽኦ እንዳለው ገልጸሃል። በእርግጥ የምናየው ነገር ነው። እንደማየው ከሆነ ብዙ አይነት ምርቶችን አያለሁኝ። እንደ ስታንዳርድ ግን ስንት ምርት ነው ያስቀመጥከው? የእያንዳንዱስ ዋጋ ምን ያህል ነውና በአመትስ በአመት ልሸጥ ያሰብከው ቁጥሩ ምን ያህል ነው የሚለውና አመሰግናለሁ።
እንደ ህብረተሰቡ አቅም ከታች ጀምሮ እላይ እስካለው ድረስ ነው እና ለባህላዊ ቤቶች ነው ያዘጋጀሁት። እና ይሄንን ምድጃ አሁን ባለኝ አቅም ማለት ነው በቀን ውስጥ በራሴ ከአንድ ረዳት ጋር ይሄንን እስከ 10 ምድጃ ማምረት እችላለሁኝ በቀን። እና
ስንት ናቸው? ስንት አይነት ነው ያስቀመጥካቸው እንደ ስታንዳርድ? ያንተ ምርቶች ስም አላቸው? ስንት ናቸው?
አይ ስም አልሰጠኋቸውም፣ ግን 3 እና 4 አይነት ናቸው። አሁን ለምሳሌ ይሄንኛውን ብንወስድ መሀሉ ቡና ያፈላል፣ ይሄኛው ስዊች በርቶ ማለት ነው። ይሄኛውን ስዊች ደግሞ እናጠፋና ድስት መጣድ በምንፈልግ ጊዜ ድስት ይጥድልናል እና ሁለት አይነት purpose ያለው ነው።
ሽመልስ፣ በጣም ጥሩ ስራ ነው። በግሌ እኔ ባለኝ እምነት የቴክኖሎጂ ዋነኛ ፋይዳው ኑሮን ማቅለል ነው። ያንተም ስራ በዕለት ተዕለት ህይወታችን ውስጥ የምንጠቀምበትን ባህላዊ ምድጃን ወደ ዘመናዊ አድርገህ ማፍያ አድርገዋል። ከዚህ ጋር ያንተ ስራ ይሁን የሌላ ባላውቀውም ሁለት ጊዜ ገዝቼው ችግር የገጠመኝ service የለውም። ከሽያጭ በኋላ ላሉ service ስራ ትሰጣለህ ወይ?
ቡናን በተመለከተ እስካሁን የገዛኝ የለም። የመጀመሪያ የምርት ሙከራዬን የወደ አቢሲኒያና መድህን ዲኮር ነው የሰጠሁት እና አሁን አንድ 3 ወር ሆኖታል፣ እየተገለገሉበት ነው። እንደውም አፍሪካ ህብረት ዝግጅት የአፍሪካ ህብረት የአሁኑ ስብሰባ ጊዜ የወደ አቢሲኒያዎች እዛ ይዘውት ሄደው ሰርተውበታል።
እኔ እንግዲህ ከ6 ወር በፊት ነው ተመሳሳይ ምድጃ ተመሳሳይ ለጀበና የሚሆን። ስለዚህ ተፎካካሪዎችን በደንብ የገበያ ጥናት አላካሄድክም ማለት ነው።
አካሂጃለሁ። ናዝሪት አካባቢ ይሰራል አውቃለሁኝ፣ ግን ከዛ ጋር ምን ግንኙነት የለውም። አውቃለሁኝ በደንብ።
ባህል በማስተዋወቁ በኩል ችግር የለብኝም። ትንሽ ችግር ያለብኝ እስካሁን ካሉት የመጨረሻዋ ላይ የጠቀስካት ለሁለቱም ለድስትም ለጀበናም የሚሆነው ያስኬደናል። ያለንን የሀገራችንን ባህል ስንወስድ ደግሞ ምድጃ ቤት ውስጥ የምንጠቀመው ለቡና ብቻ አይደለም። ወጥም ማሞቂያ ነው፣ መስሪያም ነው። እንደው ግፋ ቢል ማሞቂያውን ሁሉ መስራት መቻል አለበት። ስለዚህ ይሄ ለተለያዩ አገልግሎቶች የሚውሉትን በብዛት የማቅረብ market ላይ ያለው ፍላጎት ምን ይመስላል? ሸጠህ ሞክረኸዋል ወይ? ሁለተኛ ቅድም እዛ ጋር የተጠቀሰዋል የተለያዩ ተመሳሳይ ምርቶች ካሉ እነሱ ገበያው ላይ ገፍተው መሄድ ካልቻሉ ምንድን ነው ያጋጠማቸው ችግር? እሱንስ አይተኸዋል ወይ?
Okay፣ ትንሽ ገበያ ላይ ያለው ችግር ምንድን ነው? እነዚህ ስዊቾች ብዙ ጊዜ የሚመጡት ከውጭ ነው እና አሁን ለምሳሌ ይሄ 110 ብር ነው ዋጋው፣ ግን ብዙ ጊዜ ገበያ ላይ 35 ብር 50 ብር የሚሸጣል። ይሄንን ነው ገጥመው የሚያቀርቡት እና ምንድነው ያው በጥራት ብዙ ጊዜ እንዴት ነው ጥቅምን የማስቀደም ነገር አለ እንትኖች ላይ እነዚህ ትናንሽ አምራቾች ላይ እና በጥራት ከተሰራ ምንም ችግር አይገጥመውም።
ሽመልስ፣ ያንተ product ከሌላው ተወዳዳሪዎችህ በምንድን ነው የሚለየው? በዋጋ ምን ያህል ይለያል? በ performance በ quality ው እንደገና ደግሞ ምን ያህል ልዩነት አለው? ወጪ ቆጣቢነቱ ላይ ከኤሌክትሪክ consumption ኑ እንዴት ነው? Performance ኡ በአጠቃላይ ማለት ነው። በተጨማሪ ደግሞ ጀበናዎቹንስ አንተ ነህ ወይ የምታመርታቸው ወይስ ከ supplier ነው የምትቀበለው?
አይ፣ ጀበናዎቹን ከ supplier ኦች ነው የምቀበለው። በምርት ጥራት በኩል እንግዲህ ከእኔ እንጃ እንግዲህ እንዲህ decorate ሆኖ ስታዩት ምናልባት መልክ ብቻ እንዳይመስላችሁ እና ያው ወስደው እዛ ደብዳቤ ተሰጥቶኛል ከዮድ አቢሲኒያ የምስክር ወረቀት
ሽመልስ
የዋጋ ልዩነት ምን ያህል ነው? በምን ያህል ነው የዋጋ ልዩነት የምትሸጠው ከሌሎች ተወዳዳሪዎች?
ከሌሎች ተወዳዳሪዎች እኔ ትንሽ በጥራት ስለምሰራው ትንሽ ዋጋው ጨመር ያለ ነው የኔ።
ሽመልስ፣ ቆንጆ ሙከራ ነው። ከዚህ በፊት እንግዲህ ከዚህ አጠቃቀማችንን ባህላችንን ስታየው እንጀራም ሲጋገር እንደዚሁ በቅጠል በምን ነበረ፣ ዘመናዊ ኤሌክትሪክ ምጣድ መጣ። አሁን ደግሞ ቡናውንም ወደዛ እየወሰድከው ነው እና green መሆኑን አልጠላውም። ባህላችንን ግን እንደው አለ አይደለ አንዳንድ ጊዜ ስታየው ቡናው በከሰል ሞቅ ሞቅ ብሎ ዕጣን ተደርጎበት፣ ለመሆኑ ቡናው ይጣፍጥ ይሆን እንደዛንኛው?
እኔ እንግዲህ የቤት የምጠቀመው በዚች ምድጃ ነው እና ምንም ልዩነት ያለው አይመስለኝም። እንግዲህ የከሰልም ሙቀት የኤሌክትሪክም ሙቀት እንግዲህ እሳት እሳት ነው። ምንም የሚያመጣው ለውጥ አይመስለኝም።
እንደውም ጭሱ
ዋናው ነገር የቡናው quality ሊሆን ይችላል እንጂ እሳቱ የሚያመጣው ነገር ያለ አይመስለኝም።
ሽመልስ፣ እዚህ ጋር እስካሁን የጀበናውን ለገበያ አላቀረብኩትም የሚል ሀሳብ አንስተሃል። በቀን ደግሞ እስከ 10 ድረስ እያመረትክ እንደሆነም ተናግረሃል እና ወደ ገበያ ያላቀረብክበት ምክንያቱ ምንድን ነው? አንድ እና ይሄ እንደተያያዘ ሆኖ ደግሞ ከዚህ ሽልማቱን ታገኛለህ። አጠቃላይ ግን ይሄን ስራ ለማስኬድ ለፕሮጀክት የሚያስፈልግህ የገንዘብ ብዛት ምን ያህል ነው? ቀሪውንስ በምን ልሸፍነው ትችላለህ?
አዎ፣ በቀን አሁን future ቴን ነው የተናገር፣ በቀን 10 አመርታለሁኝ፣ ማምረት እችላለሁ ነው ወደፊት። ጥያቄውን ቆይ እንደገና ድገም።
የገንዘቡ ገንዘብ
ገንዘብ ሽልማቱ ወይም ለፕሮጀክት አጠቃላይ ወጪ ምን ያህል ነው የሚያስፈልግህ? 150,000 ብሩን እዚህ ብታሸንፍ ቀሪውንስ እንዴት ነው የምትሸፍነው?
Okay፣ 150 ሺውን ብር ባሸንፍ በዛች በ150 ሺህ ብሯ ማለት ነው በሷ የተቻለኝን ያህል እሰራለሁኝ። ግን ምንድን ነው እዚህ ጋር እነዚህ አሁን በ spinning machine ነው የሚሰሩት እና export standard ብዬ ነው እንትን ያልኩት። የበለጠ አሻሽዬ ባለሀብት ደግሞ አብሮኝ የሚሰራ ካገኘሁኝ የበለጠ አሻሽየው ሸክላውን ለምሳሌ ወደ cast iron መቀየር እንችላለን፣ ዘመናዊ ማድረግ እንችላለን። ይህ አሁን local ሸክላ ነው እና የሚተባ
ሽመልስ፣ ምናልባት እያንዳንዱ ማሽን ወይም ምድጃ ከምን ከምን እንደሚሰራና process ኡን ብትነግረን፣ ሂደቱን ብትነግረን፣ ምክንያቱም መልኩን ነው የምናየው።
እሺ፣ sheet metal እና እንትኑ ውስጡ ሸክላ ነው። ሸክላ ነው። ይሄ በራሴ የተሰራ ሸክላ ነው። የጀርመን አምባሳደር የነበሩ አቶ ኃይለ ሚካኤል ዳኜ እና እንትን ሸክላ ስራ እዛ ተምረው ነበር። እኔ ስራዬ ብረታ ብረት ነው። ብረታ ብረት ስራ ስሰራላቸው የሸክላን ሙያ እዛው አብረው አስተማሩኝ እና የሸክላ ስራ እውቀት አለኝ። ሸክላን በማንኛውም
እስቲ ከፍ አድርገው ትንሽ
እኔ የምለው ይሄ
አቤት፣
እንዲታየን ከፍ አድርገው
ለቡና መቁያ ይሆናል flexible የተባለው ፕሮጀክት ነው።
አዎ፣ ቡናም ይቆላል፣ ጀበናም ታፈላ።
ቡናም ይቆላል የሚል ነገር አስታውሳለሁ። እንትን እንደገና ትቀይረዋለህ ማለት እስኪ
ስዊች ነው የሚቀየረው። መሀሏ ላይ ቡና ታፈላለ።
ይሄ የሚቀይር አይደለም።
No, ቡና መቁያ ምናምን የሚለው No, መቁላት ሲባል ራሱ እንደ ምጣድ የሚሆን ነገር አለ።
ይቆላል ይቆላል። ብረት ምጣዱን አስቀምጦ
ብረት
አስቀምጠው።
No, እሱ እኔ ግን last time ላይ የተረዳ ነው። No,
ማንከሽከሻ ወይም ብረት ምጣዱን አስቀምጦ።
አይደለም፣ ለአንተ አይደለም ማለት ነው። ባለፈው ያየነው ወደ ምጣድም
እዚህ ጋር ዶክተር አንድ ላግዝና የባለፈው ፕሮጀክት ቅድም ብሎታል። እሱ ናዝሬት ያለው ሰው ነው። የእሱ flexible ነው፣ ይዘረጋል፣ ይታጠፋል፣ ይታጠፋል።
አሃ እና ምጣድም ይሆናል እንደገና የድስት መጣጃም ይሆናል።
ይሄኛው ግን fixed ነው፣ ያኛው fail አድርጓል።
ያኛው fail አድርጓል ማለት ነው። አንተ
እኔ ሽመልስ አንድ ነገር አሁን ጀበናውን ቡናው ባህላዊ የሚለውን ለብቻ እናስቀምጥና አንተ ልትወዳደርበት ይዘህ የመጣው ነገር ስቶቭን አሁን ይሄ የሰራህበት stove material ኡ ብረት ነው፣ ሸክላ ነው፣ ብዙ ነገር አለው።
ባለፈው ምጣድ
ከመክበዱ አንጻር ከሌሎች ገበያ ውስጥ መሰል የሆኑ ገበያ ውስጥ አሉ፣ ከውጭም የሚመጡ አሉ፣ ትናንሾች ቤታችን የምንጠቀምባቸው እና ከነዛ ጋር ተወዳዳሪነትህ እንዴት ነው? ሌላው ደግሞ ከቦታ ቦታ ለማዛወር ሸክላው ይከብዳል፣ ብረቱ ይከብዳል። ከዛ አንጻር ዋጋህም በይበልጥ እንዲንር ያደረጉ እቃዎችን የተጠቀምክ ስለሚመስለኝ ተወዳዳሪነትህ እንዴት ነው? እንዴት ገበያውን አሸንፋለሁ ብለህ ቅድም የጠቀስካቸው ነገሮች አሉ፣ ሰዎች የሚገዙ ጥቂቶች፣ ግን በገበያ ውስጥ በስፋት ለመግባት ድሃዋ ቤት እንዲገባ ለማድረግ ምንድን ነው ተወዳዳሪነትን ለማጠናከር ያቀድክበት ስልት?
Okay፣ ምንድነው ይሄ አሁን እነዚህ ትልልቆቹ ለባህላዊ ቤቶች ነው ብዬ ነው የሰራሁት። ለባህላዊ ቤቶች ነው። አሁን ለምሳሌ እቺ ትንሿ አነስተኛ እታች ላለው ህብረተሰብ ነች እንድትዳረስ።
ዋጋው ምንድን ነው ልዩነቱ? የዋጋው ልዩነት
በጣም ልዩነት አለ።
ንገረን እስቲ።
ይሄ እቺ እስከ 200 ብር ድረስ ነች።
እሺ።
ትንሿ።
አላወጣሁም ዋጋውን እስከ 200 እስከ ምናምን።
200 ብር ነው። ያው በየጊዜው።
እሺ፣
ትልቁ ስንት ያወጣል?
ያ ትልቁ 700 ብር።
700 ብር።
የሚቀጥለውስ እያልክ ንገረን ከ highest እስከ lowest ያለው።
እሺ ይሄ 700 ብር ነው። እቺ ወደ 1000 ብር ትደርሳለች ትንሽ።
ምንድነው ምክንያቱ 1000 የሚያወጣው? ምንድነው? ለምንድነው 1000 የሚያወጣው? እሱ ከ700ም በላይ ሆነብኝ። ምንድነው ምክንያቱ?
አይ፣ እቺ በቅርጿም በስራዋም ያው ትንሽ ማሽን ስለምትፈልግ።
ለየት ያለች
ምናልባት ሽመልስ፣ እኔ ቅድም የተጠየቀ ነገር አለ፣ የኔም ሀሳብ ስለነበረ ነው። ከሌሎች ምድጃዎች በምንድን ነው ያንተ የሚለየው? Plus አሁን በገበያ ላይ መቼም ተወዳድረህ ማሸነፍ አለብህ። ከአንተ እቃ ጋር በተያያዘ፣ ካቀረብከው ምርት ጋር በተያያዘ በገበያ ውስጥ ያለው የኔ ምርት demand ኡ ይሄን ያህል ነው ብለህ ያየኸው ነገር ካለ ብታነሳልን።
የእኔ ምርት እንግዲህ ሁለት አገልግሎት ስለሚሰጥ ነው አንደኛው። እንደገና ደግሞ በጥራት ስለምሰራው ከሌሎቹ ለየት አድርጌ በጥራት ሰራዋለሁ።
እስቲ
ጥራቱ የጥራቱ መለኪያ ምንድን ነው?
ሊገዙ የሚችሉ እነማን ናቸው? እስኪ ሊገዙ የሚችሉ።
እታች ካለው እስከ ላይ ካለው አዘጋጀውኝ እኮ።
እዛ ጋር 1000 ብር ነው፣ አንዱ ደግሞ 700 ብር ነው። ይሄንን ዋጋ ስትተምን ወጪ ምን ያህል ሆኖ ነው አንዱ ላይ ምን ያህል ወጪ ኖሮ ትርፍህን ምን ያህል ነው ያደረገው? ለምሳሌ ሌላኛው ወጪ ምን ያህል ነው?
እዚህ ላይ እስከ 650 ብር ድረስ አወጣለሁ።
እታች ደግሞ
የጥራት መለኪያ ምንድን ነው? ጥራት አለኝ ስትል በምንድን ነው ጥራትን መለኪያ?
የሌሎቹን በመመልከት።
በምን መልክ?
አየዋለሁ ገበያ ላይ።
አንድ ሁለት ተመልካቾች እንግዶች፣ እነዚህ ከዚህ ከእናንተ ከምትሰጡ ጋር በጣም ቅርበት ያላቸው ተማሪዎች ናቸው የቴክኖሎጂ። ስለዚህ የእነሱን ጥያቄ ደግሞ ተቀበልና በአጭሩ መልስ።
እሺ፣ ኩማ ሞሳ እባላለሁ። የአምስተኛ ዓመት civil engineering ተማሪ ነኝ። የመጀመሪያው raw material ከምንድን ነው የሚሰራ የሚል ነበር፣ እሱን ጠይቆታል። ሌላ ደግሞ ምንድነው በጣም ውድ ነው ይሄ፣ እስከ 1000 ብር ከ200 በላይ ነው ብዙ ማለት ነው። ማንደጃ ደግሞ አሁን ለመግዛት ከ50 ብር በማይበልጥ ዋጋ ነው የሚሰራ። ይሄ ነገር ከሸክላ ነው የሚሰራና ቢሰበር ይጣላል። እንደ ሌላው እንትን ማለት አስቸጋሪ ነው አጠቃቀሙ። ለዛ ይሄ እንዴት አስበሃል? ሰው ያኛውን አይመርጥም? ይሄ ገበያ ላይ ተፈላጊነት ይኖረዋል ብለህ ታስባለህ? ሁለተኛ ደግሞ ጎድጓዳ መሆኑ ለጀበና ብቻ እንድንጠቀም limit አያደርገውም?
ያስረዳው መሰለኝ እኮ፣ ሁለት purpose ነው የሚሰራው። ዋጋውን ከፍ ያለውን ብቻ መመልከት አይደለም። ይሄውና ዝቅተኛም አዘጋጅቻለሁኝ።
ወደ ሁለተኛ የተመልካች ጥያቄ ነው የምናልፈው።
እሺ፣ አመሰግናለሁ። ስሜ አዳነ ገብረ ኢየሱስ እባላለሁ። በአዲስ አበባ ዩኒቨርሲቲ በ5 ኪሎ የ civil engineering የሁለተኛ ዓመት ተማሪ ነኝ እና ይህን ስራን በመጀመሪያ ማድነቅ እፈልጋለሁ። በጣም አሪፍ ነገር ነው። ግን አብዛኛው ጊዜ ነው ያያቸው ከቻይና የሚመጡ በጣም በርካሽ ዋጋ እንዲሁ በኤሌክትሪክ የሚሰሩ ሆነው በርካሽ ዋጋ የሚቀርቡ አሉ። ያንተ ግን ዋጋው ወደድ ይላል እና ይህን በሌላ ነገር ብትቀይረው እና ዋጋው ረከስ የሚልበት means ብትፈጥር አሪፍ አይሆንም ወይ? ሌላው ጥያቄ ደግሞ ይህ ነገር ለመስራት ምን አነሳሳ? አመሰግናለሁ።
እሺ፣ ይሄን ነገር specially ያሰብኩት ይሄን ለባህላዊ ቤቶች ባህላችንን ለማስተዋወቅ ነው። በተለይ ያዘጋጀሁት ይሄንን ለመኖሪያ ቤት ብዬ አይደለም ያዘጋጀሁት። በመጀመሪያ ነገር
ምን አነሳሳ?
Okay፣ ያነሳሳኝ ባህላችንን ለማስተዋወቅ፣ በቡናችን ላይ ብዙ ያልተሰራ ነገር ስላለ ያንን ለመስራት ነው። በተለይ እነዚህን ቅርጽ የያዙ ጀበናዎች የባህላችን አምባሳደር መሆን ይችላሉ።
ለሽመልስም እንግዲህ ለሌሎቹ 10 ውስጥ ይገባ ዘንድ መልካሙን እየተመኘን በዚሁ እናሰናብተዋለን።
በጣም ቆንጆ ነበረ። በርካታ ጥያቄዎች መጥተዋል። ያው እንዳመጣጣቸው መልሻቸዋለሁ።
ከአስሮቹ አንድ እሆናለሁ የሚለው እምነት አሁንም እንደጸና?
በሚገባ በሚገባ። የሰራው ስራ ብዙ ነገር ከብዙ angle መፍትሄ ያለው ስለሆነ ነው።